ወይ እኛ የምንሄድበት ወይ እሱ የሚመጣበት፣ ከሁለቱ በአንዳቸው መንገድ የምናገኘው የምናየው ጌታ አለ። አሜን። ግባችን እሱ ነዋ። እና ፍላጎት የሚለው ነገር በጣም ወሳኝ ነው። ትቀደሱ ዘንድ ፈልጉ። አሁን እኛ ሰውን ለማስደሰት ነው ወይ የምንፈልገው ወይስ ለመቀደስ ነው የምንፈልገው? ሰውየው እንዳይቀየም እንዳይከፋው እሱ ላዩ ላይ አናቱ ላይ የተከመረበት የኃጢአት መዓት ወይም እነሱ ፍላጎታቸው፣ ፍላጎት የሚመጣው ከየት ነው? ውስጣቸው ካለ ሀሳብ ነው። እና ከጀርባቸው ያለው ሀሳብ አይደለም የሚለው የዚህ ዓለም ሀሳብ፣ የዚህ ዓለም ገዢ የማያምኑትን ሀሳባቸውን ምን አረገ ነው የሚለው? አሳወረ ነው የሚለው አይደል? አዎ፣ አሳወራቸው። ሀሳባቸውን ሲያሳውራቸው ከሀሳባቸው ከሚያስቡት ነገር እውቀታቸው ይመጣል አይደል? አይደል? ሰው የሚያስበውን ነገር ነው እውቀት የሚሆንለት እና እውቀቱ ደግሞ ፍላጎት ይሆንለታል። ምክንያቱም እኔ የማውቀው ይሄንን አውቃለሁ፣ ይሄ እንደሆነ አውቃለሁ አይደል? አዎ። እና የሚጠቅም እንደሆነ አንድ ምግብ ስታውቁ፣ በጣም በጣም አስፈላጊ እንደሆነ፣ ለሰውነታችሁ ገንቢ እንደሆነ ስታውቁ ከዛ ፍላጎት ይመጣላችኋል፣ ትበላላችሁ። ኦ ይህን መብላት እፈልጋለሁ፣ ይሄ ነገር ጥሩ ነው ትላላችሁ አይደል? ያ መድኃኒት እንደሚያሽላችሁ ስታውቁ መድኃኒቱ ምንም ይሁን ምንም ትወስዱታላችሁ፣ ፍላጎታችሁ ይመጣል። ስለዚህ ፍላጎት ሁልጊዜ ከእውቀት ነው የሚመጣው። እውቀት ደግሞ ከሀሳብ ነው የሚመጣው። የሀሳብ ወላጅ የዚህ ዓለም ደግሞ ማን ነው? ሰይጣን ነው። አሁን ይሄንን process ይዞ የመጣውን ህይወት፣ ይሄንን process ይዞ የመጣውን ህይወት በዓለም ያለ በጌታም አለው ብሎ የሚል ሰው፣ በቤተ ክርስቲያንም አለው በውጭም ነኝ ብሎ ያለ ጌታም ጌታን ሳልቀበል ብሎ የሚል ሰው፣ ነገር ግን አሁን ባልነው አይነት መልኩ የተወለደውን ህይወት የተወለደውን ፍላጎቱን ሰይጣን ለሐሳቡ አቀብሎት ሐሳቡ ለእውቀቱ ሰጥቶት እውቀቱ የወለደለትን ያንን ፍላጎት፣ ያንን መሻት፣ ያንን ነገር እኛ አሁን እሱን ደስ እንዲለው ያንን እንዲፈጽም ሰውየው እኛ ከሰዎቹ ጋር ባለን ህብረት ውስጥ ባለን ግንኙነት ውስጥ ይሄንን እንደ መስፈርት ካስቀመጥነው፣ ይሄንን እንደ ዋና ግብ ካስቀመጥነው፣ ፍላጎታቸውን የመጠበቅ ጉዳይ ከሆነ ያን ጊዜ ተሳስተናል። ሰዎቹ የወደዱትን ይውደዱ፣ የፈለጉትን ይፈልጉ። እሱ አይደለም ጥያቄው። ጥያቄው እኛ ምንድን ነው የምንፈልገው ነው። የእኛ ፍላጎት መቀደስ ነው። ወይ እኛ የምንሄድበት ወይ እሱ የሚመጣበት፣ ከሁለቱ በአንዳቸው መንገድ የምናገኘው የምናየው ጌታ አለ። አሜን። ግባችን እሱ ነዋ። እና ፍላጎት የሚለው ነገር በጣም ወሳኝ ነው። ትቀደሱ ዘንድ ፈልጉ። አሁን እኛ ሰውን ለማስደሰት ነው ወይ የምንፈልገው ወይስ ለመቀደስ ነው የምንፈልገው? ሰውየው እንዳይቀየም እንዳይከፋው እሱ ላዩ ላይ አናቱ ላይ የተከመረበት የኃጢአት መዓት ወይም እነሱ ፍላጎታቸው፣ ፍላጎት የሚመጣው ከየት ነው? ውስጣቸው ካለ ሀሳብ ነው። እና ከጀርባቸው ያለው ሀሳብ አይደለም የሚለው የዚህ ዓለም ሀሳብ፣ የዚህ ዓለም ገዢ የማያምኑትን ሀሳባቸውን ምን አረገ ነው የሚለው? አሳወረ ነው የሚለው አይደል? አዎ፣ አሳወራቸው። ሀሳባቸውን ሲያሳውራቸው ከሀሳባቸው ከሚያስቡት ነገር እውቀታቸው ይመጣል አይደል? አይደል? ሰው የሚያስበውን ነገር ነው እውቀት የሚሆንለት እና እውቀቱ ደግሞ ፍላጎት ይሆንለታል። ምክንያቱም እኔ የማውቀው ይሄንን አውቃለሁ፣ ይሄ እንደሆነ አውቃለሁ አይደል? አዎ። እና የሚጠቅም እንደሆነ አንድ ምግብ ስታውቁ፣ በጣም በጣም አስፈላጊ እንደሆነ፣ ለሰውነታችሁ ገንቢ እንደሆነ ስታውቁ ከዛ ፍላጎት ይመጣላችኋል፣ ትበላላችሁ። ኦ ይህን መብላት እፈልጋለሁ፣ ይሄ ነገር ጥሩ ነው ትላላችሁ አይደል? ያ መድኃኒት እንደሚያሽላችሁ ስታውቁ መድኃኒቱ ምንም ይሁን ምንም ትወስዱታላችሁ፣ ፍላጎታችሁ ይመጣል። ስለዚህ ፍላጎት ሁልጊዜ ከእውቀት ነው የሚመጣው። እውቀት ደግሞ ከሀሳብ ነው የሚመጣው። የሀሳብ ወላጅ የዚህ ዓለም ደግሞ ማን ነው? ሰይጣን ነው። አሁን ይሄንን process ይዞ የመጣውን ህይወት፣ ይሄንን process ይዞ የመጣውን ህይወት በዓለም ያለ በጌታም አለው ብሎ የሚል ሰው፣ በቤተ ክርስቲያንም አለው በውጭም ነኝ ብሎ ያለ ጌታም ጌታን ሳልቀበል ብሎ የሚል ሰው፣ ነገር ግን አሁን ባልነው አይነት መልኩ የተወለደውን ህይወት፣ የተወለደውን ፍላጎቱን ሰይጣን ለሐሳቡ አቀብሎት፣ ሐሳቡ ለእውቀቱ ሰጥቶት፣ እውቀቱ የወለደለትን ያንን ፍላጎት፣ ያንን መሻት፣ ያንን ነገር እኛ አሁን እሱን ደስ እንዲለው ያንን እንዲፈጽም ሰውየው እኛ ከሰዎቹ ጋር ባለን ህብረት ውስጥ፣ ባለን ግንኙነት ውስጥ ይሄንን እንደ መስፈርት ካስቀመጥነው፣ ይሄንን እንደ ዋና ግብ ካስቀመጥነው፣ ፍላጎታቸውን የመጠበቅ ጉዳይ ከሆነ ያን ጊዜ ተሳስተናል። ሰዎቹ የወደዱትን ይውደዱ፣ የፈለጉትን ይፈልጉ። እሱ አይደለም ጥያቄው። ጥያቄው እኛ ምንድን ነው የምንፈልገው ነው። የእኛ ፍላጎት መቀደስ ነው።